በሌላ መረጃ ከህወሓት ጋር የሚደረገው ድርድር በአፍሪካ ህብረት ስር መሆኑን የውጭ ጉዳይ ሚኒስተር ገለጸ። በተለያዩ የአፍሪካ ሀገራት ያሉ 12,000 ኢትዮጵያውያን ወደ ሀገራቸው ለመመለስ ስራ መጀመሩ ተገልጿል። የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር መለስ አለም በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ላይ ከተነሱላቸው ጥያቄዎች መካከል የታላቁ ህዳሴ ግድብ ውሃ ሙሌትና የፌዴራል መንግስት ከህወሓት ጋር የሚደረገው ድርድር ዋነኛ ናቸው ተብሏል። የሶማሊያው ፕሬዝዳንት በኤርትራ ስልጠና እየወሰዱ ስላሉ ሶማሊያውያን ወታደሮች ምን አሉ? ፕሬዝዳንቱ በስልጠና ላይ ላሉት ወታደሮች ለስልክ ካርድ መግዣ የሚሆናቸው ገንዘብ ትቼላቸው መጥቻለሁ ብለዋል። በሌላ መረጃ የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ወደ ሌላ ኃላፊነት መዘዋወራቸውን ገለጹ። በተለያዩ የማህበራዊ ትስስር ገጻቸው የቢሮ ኃላፊው በገዛ ፈቃዳቸው ስልጣናቸውን መልቀቃቸውን እየተገለጸ ነው። አልአይን አማርኛ ያነጋገራቸው አቶ ዮናስ ከቢሮ ከወጡ አንድ ወር እንደሆናቸው ገልጸዋል። በሌላ መረጃም አሜሪካና እስራኤል ኢራን የኒውክሌር መሳሪያ እንድትታጠቅ ለማድረግ የቃል ኪዳን ስምምነት ሊፈራረሙ መሆኑ ተሰማም። አሜሪካ ስምምነቱን በአሜሪካና በእስራኤል መካከል የቆየውን የጸጥታ ግንኙነት የበለጠ እንደሚያጠነክር ገልጻለች። የአሜሪካው ፕሬዝዳንት ጆ ባይደን በመካከላቸው በምስራቅ የሚያደርጉት ጉብኝት በእስራኤል ጀምረዋል። በሌላ መረጃም መንግስት የዜጎችን ግድያ ለማስቆም የሚወስደውን እርምጃ አጠናክሮ መቀጠል አለበት። የፖለቲካ ፓርቲዎች የጋራ ምክር ቤት። የኢትዮጵያ መንግስት በሀገሪቱ ሰላም ለማስፈን እና የዜጎችን ግድያ ለማስቆም የሚወስደውን እርምጃ አጠናክሮ መቀጠል እንዳለበት የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አሳስቧል። የኢትዮጵያ ዜጎች ለማህበራዊ ኢዜማ በበኩሉ በሀገሪቱ ዘላቂ ሰላም ለማስፈን የሚደረገው ድርድር እና ምክክር ሁሉን አቀፍ ሊሆን እንደሚገባ ገልጸዋል። በሌላ መረጃም ከሙስና ጋር በተያያዘ በቁጥጥር ስር የዋሉት የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳም የተጠረጠሩባቸው ወንጀሎች ዝርዝር ፖሊስ ይፋ አድርጓል። በተጨማሪም ሰሜን ኮሪያ ለተገንጣይ ግዛቶች እውቅና በመስጠት ከሩሲያና ሶሪያ ቀጥሎ ሶስተኛ ሀገር መሆኗ ተገለጸ። ሁሌ እንደምለው እንዲህ ስል አብቃም። ፈጣሪ ቸር ያሰማን፣ የነገ ሰው ይበለን። ነገ በአዲስ ቪዲዮ ይጠብቁን። ታዲያ እንደተለመደው ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ሁሌ የምንለቃቸው መረጃዎች ፈጥነው እንዲደርሰው ማሳወቅ ያክል።